ምን ሆናል? ሞገስ?
እንዴት ነህ ብሩክ? ደህና ደህና፣ ሰላም ነው?
አለሁ ሞገስ፣ እንዴት ነህ?
እንዴት ነህ? ሰላም ነህ? እንኳን ደህና ሆንክልኝ ወዳጄ።
ምን ሆናል? የተረበሽክ ትመስላለህ ዛሬ።
አይ እንደው ዝም ብዬ ነው። ድንገት ስትመጣ እኮ ስንገናኝ ለዛ ነው።
እኔ እኮ የማወራ ነገር ስላለኝ ነው።
እናውራ።
ሞገስ፣ እኔ ብዙ አልቆይም።
አይ ግድ የለም እንቀይር። እኔ እዚህ ቤት ከመጣሁ በጣም ስለቆየሁ እነሱም ይታዘቡኛል። እንውጣ፣ ግድ የለም እንቀይር።
የምናወራውን ነገር እዚህ እናውራን እንጨርስ።
እንደዛ ይሻላል ብለህ ነው?
አዎ ይሻላል።
እሺ።
ሞገስ፣ ያልከኝ ቀን እየደረሰ ነው።
ቀን ብሩክ?
እንዴ ሞገስ፣ ረሳሁት ልትለኝ ባልሆነ።
አዎ ችግር የለውም እገዛሃለሁ። ውጪ
ደን ነበር እኮ።
ቀላል ተዋረድን።
ጋሼ ማለት ነገር እንዴት ሆነ?
እሷማ ከዚህ በኋላ እዚህ ቤት አትመጣም። እህቷ ጋር አብራ እየኖረች ነው።
እኔ ግን አርፋ የምትቀመጥ አይመስለኝም ጋሼ።
አዎ ማለት በጣም እልኸኛ ናት። ስለዚህ አንቺ ምሳሌን ብቻ ጠብቂልኝ።
ጋሼ ማለት
ሲጀመር ማለት ከሌላ ወንድ ጋር ትሄዳለች ብዬ አላስብም። ከገንዘብ ባታስበልጠኝም ትወደኛለች።
ተመልሳ ብትመጣ ትቀበላታለህ?
እኔ በባህሪዬ በጣም ዳተኛ ነኝ። ይህ ማንነቴ ደግሞ በጣም ጎድቶኛል። ግን ደግሞ የተሳሳተ ውሳኔ እንዳልወስን በጣም ይረዳኛል።
ቃል
ዶክተሮቹ ምንም ሊያግዟት እንደማይችሉ ነው የነገሩኝ። ስለዚህ በየትኛውም ጊዜ ልትሞትብኝ ትችላለች ልጄ።
እንደዛ ሳያደርገው
ሆነ እንጂ ቅድስት፣ እንደዚህ እኮ ረጅም ጊዜ ተኝታ አታውቅም። መድኃኒት ሰጠናት እንኳን እኮ አልነቃችም።
ሞገስና ማህሌት አንድ መጠጥ ቤት ውስጥ ቆመው ሲያወሩ ብሩኬ ይደርስባቸዋል። ሞገስም ብሩኬ ስለደረሰባቸው በጣም ተደናገጠ። አይ በቃ አሁን ካሁን ገድለኝ፣ አሁን ካሁን ሞትኩ፣ በቃ አሁን ካሁን መጥቶ ገለበጠኝ እያለ እየፈራ የእግዚአብሔርን ሰላምታ እንኳን ሰላም ማለት እስከሚያቅተው ድረስ እየተርበተበተ መጠጥ ሳያዝለት ጠጣ ሊለው ጀመረ። ብሩኬ ግን ሁሉም ነገር እንዳላየ ሆኖ ዝም አላቸው። እሷም እንግዲህ አብራ እያወራ እያለች እሱን በጭፍርፍታ እንዳየችው ሮጣ ትደበቃለች ማለት ነው። እነሱ አንድ ቦታ ሆነው እሱ ሚስት ነው ተፈታለች፣ ግን አባራታል ከቤቴ ውጭልኝ በማለት ሞገስ ግን ደግሞ ጓደኛውን ነው በማስመሰል ልጅህን እኔ እንድትታከምልህ መኪናህንም ቤትህንም በእጥፍ ዋጋ እገዛሃለሁ፣ አግዝሃለሁ፣ ለልጅህ ደግሞ የሚያንስህን ነገር እኔ አሟላልሃለሁ እያለ ከእንጀራ እናቱ ጋር ከምሳሌ እንጀራ እናት ጋር እየተማከረ የብሩክን ልጅ ለሞት ሊዳርግበት እየሞከረ ነው የሚገኘው ማለት ነው። በአሁን ጊዜ ላይ ምሳሌም በጣም በህመም ላይ ትገኛለች። ብሩክን በጣም በማዘን ላይ ይገኛል። ልጄ እያየዋት ልትሞትብኝ ነው በማለት በጣም በአጣብቂኝ ውስጥ ገብቶ እያለቀሰ ይገኛል ማለት ነው። እንግዲህ ምን መሰላችሁ ወደ ዋናው ስገባ ብሩክ ሞገስ ይደውልለትና እየመጣው ነኝ እማውራህ ነገር አለ ባለው ሰዓት እሱ መጠጥ ቤት ነበረ። አጠገቡ ደርሶ ስለ ጉዳዩ ሲያወራው እሷ ተደብቃ እየሰማች ነበረ። ሞገስ ብሩክን ቦታ እንኳን ቀይረን እናውራ ቢለው እሱ ቦታ ቀይሮ ሊያወራው ፈቃደኛ አይደለም። እኔ አልቆይም፣ ቶሎ መመለስ እፈልጋለሁ፣ ስለሆነ እዚሁ ጋር ያለውን ነገር አውርተን መለያየት እፈልጋለሁ። እባክህ ብሩክ እንዴት አደረግከኝ? ልጄ ባይኔ እያየዋት ሕክምና በማጣት ልትሞትብኝ ነው። እባክህ የልጄን ጉዳይ ታውቃለህ፣ ለእኔ ህይወቴም ደስታዬም ሁሉ ነገሬ ልጄ ናት ባለው ሰዓት እና እዚህ ጋ ሆነ ግዴታ ውል ያስፈልገናል እያልክ ነው። እኔ እኮ ልጅህን እንድታሳክም ብዬ ነው እጥፍ ዋጋ ሰጥቼህ፣ በዚህን ላይም ደግሞ ያጎደለህ ብር ካለ እሞላልሃለሁ ብዬ ቃል የገባውልክ ይለዋል። እንዴ ይሄ ሁሉ ውለታ ረስተህ ነው እንዴ ይለዋል ሞገስ በራሱን ብሶ። ብሩክም አይ እሱ ይገባኛል፣ ግን ነገሮችን በጣም እያንጓተትክብኝ ነው፣ መሬት ላይ እየጎተትክብኝ ነው፣ ልጄ ደግሞ ህመሙ እየጠናባት ነው ይለዋል። እና ስለዚህ ምን ማድረግ አለብኝ? በአጭር ጊዜ ውስጥ እሰጥሃለሁ ብዬሃለሁ ሲለው እሺ ጨርሻለሁ፣ ከዚህ በላይ ግን አንድ የመጨረሻ ጊዜ ይህን ሰሞን ጠብቃለሁ፣ ከዛ ውጪ አልጠብቅህም በማለት ትቶት ይወጣል። ብሩክን በጣም በመደናገጥ አረ ቆይ እየጠጣን እናውራና ይለዋል። እሱ ግን በጣም ተስፋ ስለቆረጠበት በቆመበት ትቶት ይሄዳል። ተደብቃ የነበረችው ውሽምየዋ ማህሌትም ትወጣና ተዋርደን ነበረ፣ አንተ እኔ እዚህ ከአንተ ጋር እንዳለው እያወክ እንዴት ነው ብሩክን ና ብለህ የምትጠራው በማለት ትለዋለች። እሱ እኮ ነው የመጣው፣ እኔ እኮ ና ብዬ አልጠራሁትም እየመጣ ነበረ የደወለልኝ በማለት ይመልስላታል። እሷም እንግዲህ በምን መንገድ ነው ከብሩኬ መታረቅ የምችለው? እንዴት ነው ብሩኬን በእጄ ማስገባት የምችለው? ብሩኬን በእጄ ማስገባት ካልቻልኩ ከሞገስ ጋር መቀጠል አለብኝ። ሞገስም ወዶም ሳይሆን በግዱ ተሱ ጋር መኖር አለብኝ ብሩክ ካልመለሰኝ እያለ።
ከኤፍራታ ጋር ነገሮችን እየጠነሰሰች ትገኛለች። ኤፍራታ ደግሞ ብሩክ ሲቅርብሽ ከቻልሽ እንደምንም ብለሽ ብሩኬን ታረቂውና እሱ ቤት ግቢ፣ እሱ ነው የሚችልሽ። ሞገስ አይታገስሽም፣ ትዕግስት የለውም። ብሩክ የዋህ ነው፣ ጥሩ ሰው ነው፣ ለአንቺ እንኳን የሚገባሽ ሰው አልነበረም እያለች እያስተካከቻት ትገኛለች። እንግዲህ እንደምታውቁት ኤፍራታም ሞገስን አፍቅራ ትገኛለች። ሁለቱ ሴቶች አንድ ወንድን አፍቅረው ግራ በመጋባት ላይ እርስ በርስ በመጣላት ላይ ይገኛሉ ማለት ነው። ኤፍራታም እንግዲህ አፍ አውጥታ ውጪልኝ ከቤቴ ባትላት እህቷ ማህሌትን እቤቴ እኮ በጣም ጠባብ ነች ትላታለች። በአጭር አማርኛ ሲተረጎም ከቤቴ ውጪልኝ ማለት ነው። እና እቤቴ እኮ በጣም ጠባብ ነች ትላት እና ስለዚህ እኔ መቼ ጠበብን አልኳት ትላታለች። እሷ መልሳ ማለት ነው። አይ እንደዛው ማለቴ ሳይሆን ለትንሽ ቀን ትበቃሻለች፣ አንቺ ሰፊ ቤትና በጣም ትልቅ ቤት የተንደላቀቀ ቤት ስለለመድሽ እንደዚህ አይነት ጠባብ ቤት አትለምጅበትም ብዬ ነው ትላታለች ማለት ነው። አይ ግድ የለሽም እንደ ጠላሽኝ ያውቃለሁ። እኔም ትንሽ ቀን ነው እንጂ ከአንቺ ጋር የመኖሩ ወይም ደግሞ ከአንቺ ጋር የመዝለቁ ፍላጎት የለኝም። በቅርብ ቀን በግዴታም ሆነ በውዴታ ከሞገስ ጋራ መኖር እጀምራለሁኝ ትላታለች። ኤፍራታን በመለስ አንቺ ሞኝ ነሽ እንዴ? ወንድ ልጅ እንዴት ነው ተለማምጠሹ ለምነሹ እግሩ ስር ወድቀሽ ከሱ ጋር ለመኖር የምታስቢው? ይህማ የማይሆን ነገር ነው። እሱ በጣም መጥፎ ሰው ነው፣ የሚሆንሽ ሰው አይደለም። ለአንቺ የሚሆንሽ ብሩክ ነበረ። ብሩክን እንደምብለሽ ታረቂው ትላታለች። እሷ አንቺ ልጅ ምንም ደስ አላልሽኝም ሲመስለኝ አንቺም ሞገስን አፍቅረሸዋል ይመስለኛል። እረፊ ብዬሻለሁ፣ ዓይንሽንም እጅሽንም ከሞገስ ላይ አንሺ ትላታለች። ምሳሌ ማለት ነው። እኔስ አላፈቀርኩትም አንቺ አፍቅረሽው ከሆነ ተናገሪ ትላታለች ማለት ነው። ሞገስ እንግዲህ ሁለታችሁንም አልወዳችሁም፣ ሁለታችሁንም በጣም ነው እመጠላችሁ እያላቸው ይገኛል። ኤፍራታንም ማህሌትንም ድሮም ለጥቅም ለጊዜያው ጥቅም ነው የሚፈልጋቸው ስለሆነ ሁለቱንም ደግሞ እህትማማቾችን አጣብቂኝ ውስጥ አስገብቶ የሚስጥር የያዘባቸው ነገር አለና ማህሌትን በጣም ነው ያስጠላሽኝ፣ ሁለተኛ አጠገቤ እንዳትደርሺ፣ ድምጥሽንም መስማት አልፈልግም፣ አንቺንም ማየት አልፈልግም ብሎ በጣም ሲያንቋሻት ይገኛልና እና አንተ ኤፍራታን አፍቅረህ ነው አይደለ እንደዚህ የምትሆነው ስትለው ኤፍራታንም በጣም ነው እመጠላት፣ ላያትም አልፈልግም፣ ንገሪያት፣ በጣም ነው የሚጠላሽ በይና ንገሪልኝ ይላታል። መጠጥ ቤት ቁጭ ብሎ እየጠጡ ነበርና እሱ ስልክ ሊያወራ ካጠገቧ ሲሄድ በእንቅልፍ የሚጥል መድኃኒት መጠጥ ውስጥ ጨምረበታለች ማለት ነው። መጠጥ ውስጥ በጨመረችበት ጊዜ እሱ ተመልሶ ሲጠጣ ራሱን እንደ መሳት እንቅልፍ እንቅልፍ ይለዋል። እንዴ ምን ሆኜ ነው? ምን አርግተሽብኝ ነው? በማለት ሲጨቃጨቅ እንቅልፍ ይይዘዋል፣ ይተኛል። እሷ ግን ስልኩን ተኪሱ አውጥታ እሱ ጋር ያሉ ፋይሎችን የተደበቁ ሚስጥሮች ነገር የሚባሉ እንዳለ ብዙ ፋይሎችን ታጠፋበታለች ማለት ነው ማህሌት። እሱም ሲነቃ እዛው አጠገቡ ሆና ነበረና እንዴ ብዙ ጠጥተህ ነው እንዴ አንቀላፋህ እኮ ሰክረህ ነው ምንድን ነው እንቅልፍ ያዘህ እኮ ትለዋለች ማህሌት። እኔ ብሩክ አይደለሁም፣ እኔን ለማሳሳት እኔን ለመሸወድ እንዳትሞክሪ። ምንድን ነው ያደረግሽው? መጠጤ ውስጥ ምንድን ነው ያደረግሽኝ? ተናገሪ አሁኑኑ ይላታል። እኔ ምን አደረግኩ? ባደርግብህ ቁጭ ብዬ አልጠብቅህም ነበር፣ ሂድ ነበር ካጠገብህ፣ ግን ምንም ጥፋት ስለሌለብኝ እስከምትነቃ ቁጭ ብዬ እየጠበቅኩህ ነኝ ትለዋለች ማለት ነው። እሱም ጅብን ጅብ አይበላውም በፍጹም አትበይኝም ይላታል ማለት ነው። በይ አሁኑኑ የያዝኩብሽን የራቁት ቪዲዮ ለብሩኬ ሳልክልሽ ያደረግሽውን ቶሎ ብለሽ ንገሪኝ ይላታል። እሷም ምንም አታመጣም ብሩክ ተፋትቼዋለሁ፣ ባሌ አይደለም ከቤቷ ሰጥቶኛል፣ ስለዚህ ምንም ማምጣት አይችልም ብሩክ ትለዋለች። Okay እንደዛ ከሆነ social media ላይ ለቅልሻለሁ ሁሉም ሰው ይልሽ ሲላት ትደናገጣለች። ስለዚህ ምን አድርጊ ነው የምትለኝ ስትለው እኔን ያጠጣሽውን እንቺ ጠጪ በብርጭቆ ያለውን ብሎ ይሰጣታል ማለት ነው። እሷም ምን አይነት ጨካኝ ሰው ነህ ስትለው ጨካኟስ እኔ ሳልሆን አንቺ ነሽ ጨካኟ፣ አረመኔ፣ በጓደኛሽ ላይ የምትባልጊ በማለት ልክ ልኳን ይነግራታል ማለት ነው። ጠጪው አሁኑኑ ይላታል። ለሱ ያጠጣችውን ወዳ ሳይሆን በግዷ ትጠጣዋለች። እሷም እራሷን ስታ ትተኛለች ማለት ነው። እና በሱ ላይ ያደረገችውን እራሷም ቀመሰችው። እንግዲህ እንደ ብሩኬ መስሏት ነው። ብሩኬ በጣም የዋህ ሰውና ትሁት ሰው ነው። እንደሱ መስሏት ሞገስም እበላለሁ ብላ ተበላች። እሷ ራሷን በሳተች ስራ ጊዜ እሱ የራሱን ስራ ሰርቷል። ያደረገውን ነገር አርግቷል። ብዙ ነገሮችን አባላሽቷል ማለት ነው። እሷ ግን ያንን ቪዲዮ delete ለማድረግ ነበርና እኔ እኮ ሞኝ አይደለውም በፍጹም እኔን አታታልለኝም። እኔ እንቅልፍ ሲጥለኝ ጠብቀሽ ፋይሎችን ሁሉ አጠፋሽ። እኔ ሞኝ አይደለውም አንድ ስልክ ብቻ ይዤ የሚሄደው ሁለተኛ አጠገቤም እንዳትደርሺ ድምጥሽንም እንዳልሰማ በማለት በጣም ያንቋሽሽና ከአጠገቡ ያበራታል ማለት ነው። በመጨረሻ ከኤፍራታ ጋር ተማርጣ ተመካክራ ያለኝ ምርጫ ከቡሩኬ ጋር መታረቅ ነው። የምታረቅበትም መንገድ ላይ ቁጭ ብዬ እንዳበደ ሰው ልጁን ትምህርት ቤት ሊያደርስ ሲሄድ መንገድ ላይ ቁጭ ብዬ እንደለማኝ እንዳበደ ሰው መስዬ የእሱን አንጀት በልቼ ወደ ቤቱ እንዲመልሰኝ ማድረግ ነው ብላ ከኤፍራ ጋር ትመካከራለች ማለት ነው። ይህን ሀሳብ ባቀረበችላት ጊዜ ኤፍራታን በጣም ደስ ይላትና ጥሩ ሀሳብ ነው ትላታለች። ምክንያቱም ደስ ያላት እሷ ሞገስን ታፈቅረው ስለነበረ ከእሱ እንድትፋታላት ነው የምትፈልገው። ጥሩ ሀሳብ ነው፣ ሞገስ እኮ አይጨክንም፣ በጣም የዋህ እኮ ነው። እንደዛ ልጁን ትምህርት ሊያደርስ መንገድ ላይ ሲሄድ ጠብቂና እብድ መስለሽ ቁጭ በይ፣ ከዛ አንስቶ ግቢ ይልሻል ትላታለች። እንደተባለችው እሷም ብቱቶ ለብሳ መሬት ላይ የሚነጠፍ ነገር አንጥፋ ቁጭ ትላለች። ልጁን ትምህርት ቤት ሊያደርስ ሲሄድ መንገድ ሊያትና እቺ ደግሞ አዲስ እብድ ነች ትለዋለች። ምሳሌም አዎ አዲስ እብድ ናት ብለው አልፈዋት ይሄዳሉ። አልፏ ሲሄድ እንዴት አባቱ አልፎኝ ይሄዳል በማለት በመናደድ ለሰው ታስደውልበታለች። ሰው ሳታስደውልበትና ያቺ እብድ ታናግርሃለች፣ ተመለስ እና አናግራት ይሉታል። እሱም ወደ ኋላው ተመልሶ ሲሄድ ምሳሌ የት ነው የምትሄደው ሲል ቆስቲያችን እብድ እንያት ብለው ሲሄዱ አጠገቧ ሲደርሱ ማህሌት ናት። በጣም በመደናገጥ ምሳሌ ጥምጥም ትልባታለች እማዬ ብሎ እሱም ደግሞ ነይ በይ ታያትና ብሎ የልጁን እጅ ይዞ እዛው በተቀመጠችበት ትቷት ይሄዳል። እንዲህ ከመቼ ወዲህ ይሄ ጨካኝ በማለት ተበሳጨች። ልጁን ይዞ ሄደ። እሷ ብቻዋን ቀረች ማለት ነው። በመበሳጨት ብቻዋን ቀርታለች። ቀጣይ ቪዲዮ ላይ ደግሞ ታረቁ፣ ወደ ቤት ገባች ወይስ እንደዛው እብድ እንደመሰለኝ መንገድ ላይ ተቀምጣ ቀረች የሚለውን ቪዲዮ በቀጣይ ቪዲዮ ይዤላችሁ እመጣለሁ። እስከዛው ድረስ ቸር ሰንብቱልኝ። በያላችሁበት ዓለም ዳርቻ ፈጣሪ አምላክ ይጠብቃችሁ፣ ሰላሙን ያብዛላችሁ። ሰላም ለሀገራችን፣ ፍቅር ለሕዝባችን ሁሉ እያደለን ስለነበረን ቆይታ ሁላችሁንም ከልብ አመሰግናለሁ። ለቻናል አዲስ የሆናችሁ subscribe በማድረግ የቤተሰብ ይሁኑ። ሀሳብ አስተያየት በ comment ላይ አስቀምጡ። አመሰግናለሁ።